የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ዛሬም እንደ ሁልጊዜው ልናስደምጣችሁ በሰዓታችን ተገኘን። ከመረጃዎቻችን ጋር ቆይታ ስታደርጉ እናንተ ደግሞ like እያደረጋችሁ እንድታበረታቱን በአክብሮት ጋበዝን። በዚህኛውም የስፖርት ክፍለ ጊዜያችን ከሀገር ቤት የተወሰኑ መረጃዎችን ይዘንላችኋል። ከባህር ማዶ ወጣ ስንል ደግሞ ይህ በምስሉ ላይ የምትመለከቱት ተጫዋች የ38 ዓመቱ ዋይኒ ማርክ ሩኒ ነው። ሰፋ ያለ መረጃን ይዘንላችኋል። ኦልድትራፎርድ ከ2 ዓመት በኋላ የቅጣት ምት ግብ በቀድሞ ልጇ ተመልክታለች በዋይኒ ማርክ ሩኒ። የዩናይትድን ዜና ይዘናል። በአርሰናልም ቤት እንደዚሁ ያገኘናቸው መረጃዎች አሉ። ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲን ቤት ትልቅ የሚባሉ መረጃዎች አሉን። በተለይም ከቼልሲ ጋር በተያያዘ የተጀመረው ውዝግብ ከምን ደረሰ፣ በምን ተቋጨ? ቼልሲዎች በጉጉት የሚጠብቁት መረጃ አለ፣ እናደርሳችኋለን። እስከ ፕሮግራማችን ፍጻሜ ምርጫችሁ ቃል ስፖርት የዜናው ቻናል አድርጋችሁ ከእኛ ጋር የምትቆዩ ከሆነ እነኝና ሌሎች የተመራረጡ ስፖርታዊ መረጃዎችን በየክለቦቻችሁ ዙሪያና በምታደንቋቸው በምትወዷቸው ተጫዋቾች ዙሪያ ትሰማላችሁ። ታዲያ ግን like አድርጋችሁም አበረታቱን ውድ ቤተሰቦቻችን። የሀሳብ መስጫ ሳጥናችን ላይ እንደዚሁ መረጃዎቹን በምናቀርብበት ሰዓት ላይ በመረጃዎቹ ዙሪያ ሊሆን ይችላል፣ አሊያም በምትደግፏቸው ክለቦች አሊያም በፕሮግራማችን ይዘት ሀሳብ አስተያየታችሁን ልታጋሩን ትችላላችሁ። በድጋሚ ከቃል ስፖርት የዜናው ቻናላችን ጋር እስከ ፕሮግራማችን ፍጻሜ መልካም ቆይታ ተመኝተን ልክ እንደ ሁልጊዜው ዛሬ አጠር አጠር ያሉ ስፖርታዊ መረጃዎቻችንን፣ ሀገራዊ ጉዳዮችን በማድረስ እንጀምር። የኢትዮጵያ ፕሪሚየር ሊግ ዛሬ ላይ ሆነን ውድ ቤተሰቦቻችን 14 ያህል ቀናቶች ይቀሩታል። ከ14 ቀን በኋላ የኢትዮጵያ ፕሪሚየር ሊግ በይፋ የሚጀመር ነው የሚሆነው። ከኢትዮጵያ ፕሪሚየር ሊግ ጋር በተያያዘ የአምናዊ በተለይም የ2016 የኢትዮጵያ ፕሪሚየር ሊግ ባለክብሩ ንግድ ባንክ 200 ሺህ ብር ዛሬ መቀጣቱን የኢትዮጵያ እግር ኳስ ዲሲፕሊን ኮሚቴ ይፋ አድርጓል። በዳኞች ላይ ማስረጃ የሌለው ክስ በማቅረቡ የኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን ኮሚቴ ቅጣቱን ኢትዮጵያ ንግድ ባንክ ላይ ማስተላለፉን ገልጾም ኢትዮጵያ ንግድ ባንክ በዛሬው ዕለት 200 ሺህ ብር መቀጣቱ ይፋ ተደርጓል። ሌላኛው በታንዛኒያ ዳሬ ሰላም ለሁለተኛ የምድብ ጨዋታ ዝግጅቱን እያደረገ የሚገኘው የኢትዮጵያ ብሔራዊ ቡድን መደበኛ ልምምዱን ዛሬ ጠዋት ሰርቶ ነበረ። ዛሬ ከጠዋት 1 ሰዓት ጀምሮ ልምምዳቸውን ያከናወኑት ዋሊያዎቹ ሁለት ተጫዋቾች ጉዳት አስተናግደዋል። የፊት መስመር አጥቂው ቢኒያም ፍቅሬ በዛሬው ልምምድ መርሃ ግብር መጠነኛ ጉዳት ማስተናገዱ ታውቋል። ከቢኒያም በተጨማሪ መሀል ሜዳ ተጫዋች አብነት ደምሴን በተመሳሳይ መጠነኛ ሕመም እንዳጋጠመው ለማወቅ ተችሏል። ዋሊያዎቹ የምድብ ሁለተኛ ጨዋታቸውን የፊታችን ሰኞ ምሽት 4 ሰዓት ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ በቤንጃሚን ምካፓ ስቴዲየም ላይ ወይም ደግሞ በቀደም 0-0 በተለያዩበት የታንዛኒያው ጨዋታ ስቴዲየም ላይ ሁለተኛው የምድብ ጨዋታቸውን እንደሚያደርጉም የኢትዮጵያ እግር ኳስ ፌዴሬሽን ነው ያስታወቀው። 18ኛው የአዲስ አበባ ከተማ ዋንጫ የምድብ የመጨረሻ ጨዋታዎች ተደርገዋል። ፋሲል ከነማ ከኢትዮ ኤሌክትሪክ ያደረጉት ጨዋታ 1-1 ሲጠናቀቅ ለፋሲል ከነማ ብሩክ አማኑኤል 67ኛው ደቂቃ ላይ ኢትዮ ኤሌክትሪክን ቀዳሚና መሪ ያደረገች ግብ ደግሞ በፍቃዱ አስረሳኝ በ44ኛው ደቂቃ አስቆጥሮ ነበር። የጨዋታውም ኮከብ ፍቃዱ አስረሳኝ ከኢትዮ ኤሌክትሪክ ሆኗል። ኢትዮጵያ ቡና ራሱን ከከተማ ዋንጫው ማግለሉን ተከትሎ በምትኩ አንድ ቡድን መተካት አወዳዳሪ አካል ያደረገው ጥረት ባለመሳካቱ መቻልና ኢትዮጵያ ንግድ ባንክ በምድባቸው አንድ ጨዋታ ብቻ አድርገው ተያይዘው በቀጥታ ወደ ግማሽ ፍጻሜ ኃላፊ ሆነዋል። በዚህም መሰረት ሐሙስ መስከረም 2 ቀን በግማሽ ፍጻሜ መቻል ከኢትዮ ኤሌክትሪክ፣ ፋሲል ከነማ ከኢትዮጵያ ንግድ ባንክ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን፣ በዚሁ አያይዘን አንድ መረጃ ለማድረስ ያክል በተለይም ሰሞኑን ኢትዮጵያ ቡናና ቅዱስ ጊዮርጊስ ተጫዋቾቻቸው እዛ ሄደው መጥፋታቸው ይታወቃልና በዚህም ጋር በተያያዘ ኢትዮጵያ ንግድ ባንክ በማህበራዊ ትስስር ገጹ ላይ የጠፉትን አካላት ይፋ አድርጓል። በዚህ መሰረት ኢትዮጵያ ቡና እግር ኳስ ክለብ ሁለት አማካይ ተጫዋቾችና ወጌሻው መጥፋቱን ይፋ አድርጓል። የክለቡ የአማካይ ስፍራ ተጫዋች የሆኑት ሱራፌል ሰይፈና እንደዚሁም ቃላ ፍቅሩ እንደዚሁም የቡድኑ ምክትል ወጌሻ ሰለሞን ኃይለ ማርያም አሜሪካ ከደረሰው የኢትዮጵያ ቡና ቡድን ተለይተው መጥፋታቸውን ክለቡ አስታውቋል። የት እንዳሉም አላውቅም ብሏል። በቅዱስ ጊዮርጊስ በኩልም እንደዚሁ ተጫዋችና ወጌሻ እንደጠፋ ጠቁመናችሁ ነበር። ኢትዮጵያ ቡና ግን ይህንን ነገር ጠቅሷል። እንደሚታወቀው ከዚህ ቀደም የኢትዮጵያ ብሔራዊ ቡድን ወደ አሜሪካ ባመራበት ወቅት በተመሳሳይ የቡድን አባላት አሜሪካ መጥፋታቸው ይታወቃል። ወደ ሀገር ቤት ተመልሰው ከነበሩ ተጫዋቾች መካከልም እንደገና አሁን በኢትዮጵያ ቡናና በቅዱስ ጊዮርጊስ ጉዞ ላይ የጠፉም እንዳሉ ተረጋግጧል። በጉዳዩ ላይ ስሜታችሁን ብታጋሩን ደስ ይለናል። ውድ ቤተሰቦቻችን፣ ከሀገር ቤት የያዝንላችሁም አጫጭር ስፖርት መረጃዎቻችን እነኚህ ናቸው። ከባህር ማዶ ወጣ ብለን ደግሞ ተጨማሪ ስፖርታዊ መረጃዎችን እናጋራችሁ። በኔሽንስ ሊግ በመሳተፍ ላይ የሚገኘው የፈረንሳይ ብሔራዊ ቡድን እንግዲህ የክለቡ ተጫዋች ጉዳት እንዳጋጠመው ተጠቅሷል። የፈረንሳይ ብሔራዊ ቡድን ወጣት የመሃል ሜዳ ተጫዋች ዛይር ኤምሪ ጉዳት እንዳጋጠመው ነው ይፋ የተደረገው። ይህንም ተከትሎ ተጫዋቹም ፈረንሳይ ሰኞ ከቤልጅየም ጋር በምታደርገው የአውሮፓ ኔሽንስ ሊግ የሁለተኛው ጨዋታ ላይ እንደማይገኝ ተረጋግጧል። ፒኤስጂ ባለፉት 2 ቀናት በተደረጉ የብሔራዊ ቡድን ጨዋታ ዛይር ኤምሪና ቪቲኛን በጉዳት አጥተዋል። በጣም አስከፊ ነው ይህ የፊፋ ቫይረስ ይሉታል እንደውም አርሰን ቬንገር እና የቀድሞ የቼልሲ ዩናይትድ አሰልጣኝ እንዲሁም ቶትናምን ያሰለጠኑት ጆዜ ሞሪኒዮ ብዙም አይወዱትም። አሁን በርካቶች ክለቦች እንግዲህ ተጫዋቾቻቸው ጉዳት እያስተናገዱ ነው። አሁን ደግሞ ፓሪሰን ጀርሜን ዛይር ኤምሪን እና ቪቲኛን በጉዳት ማጣቱን አረጋግጧል ማለት ነው። የእንግሊዝ ብሔራዊ ቡድን ጊዜያዊ አሰልጣኝ ሊ ካርስሌ ሜሰን ግሪንውድ ወደ ብሔራዊ ቡድን የመመለስ ፍላጎት እንደሌላቸው ገልጸዋል። ሜሰን ግሪንውድ ድንቅ አቋም ላይ መሆኑን ያውቃለሁ ያሉት አሰልጣኙ፣ ነገር ግን በአሁኑ ሰዓት እሱ ለመጠራት ያሰብነው ተጫዋች አይደለም በማለት ተናግሯል። ሜሰን ግሪንውድ ዜግነቱን በመቀየር የጃማይካ ብሔራዊ ቡድን ለመወከል በሂደት ላይም እንዳለ መዘገቡ አይዘነጋም። የ27 ዓመት ብራዚላዊ ተጫዋች ነው ሮጀርስ ጓይዴስ በጣም አስደናቂ ተጫዋች ነው። አሁን የሚገኘው በእርግጥ የካታሮ ክለብ አልሪያ ነው። ይህ አጥቂ ታዲያ ጆርጅ ጎይዴስ በበርካታ የአውሮፓ ክለብ አይን ውስጥ ገብቷል ነው የተባለው። በ2023/24 የውድድር ዘመን በካታር ስታር ሊግ 22 ጨዋታ ሲያደርግ 19 ግብና 7 አሲስቶችን፣ በአጠቃላይ በ22 ጨዋታ 26 የግብ አስተዋጽኦን አድርጓል። ከብራዚል ክለብ ኮሪንቲያንስ የተገኙ ተጫዋች በአሁኑ ሰዓት በካታራው ክለብ አልሪያን መድመቁን ሲቀጥል በተጫዋቹ በኩል አንድ የሚታወቅባቸው profile ኦች እንንገራችሁ። የመጨረሻ ደቂቃ ግብ አስቆጣሪ ነው። እንዲሁም የሚያስቆጥራቸው ግቦች በጣም ቄንጠኛ ናቸው። በቅጣት ምት ደግሞ specialist ነው። የአውሮፓ ክለቦች አይን ውስጥ ገብቷል ተብሏል። ምናልባት 27 ዓመት መሆኑ ብቻ ነው ትንሽ ስጋት የሚሆነው፣ ግን በእግር ኳስ ውስጥ በጣም የላቀ ክህሎት ያለው ብራዚላዊ ተጫዋች መሆኑን ግን በደንብ ተመልክተናል። በርካታ የአውሮፓ ክለቦች አይን ጥለውበታል ተብሏል። አድሪያን ራቢዮ አሁንም አቋሙን አለመቀየሩን ነው ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት የወጣው። ከቱርክ የመጣለትን ጥያቄ ያልተቀበለው አድሪያን ራቢዮ አሁንም ውሳኔው ምን እንደሆነ አልታወቀም። ማንቸስተር ዩናይትድ እና ኒውካስል ዩናይትድ ተጫዋቹን ሁኔታ በቅርብ እየተከታተሉ የሚገኙ ሌሎች የፕሪሚየር ሊግ ክለቦች ናቸው። ሰሞኑን ከክርስቲያኖ ሮናልዶ 900 ግቦች ጋር በተያያዘም በርካቶች አድናቆታቸውን ሲገልጹ፣ በርካታ ክለቦችና ተጫዋቾች ማለት ነው፣ እስካሁን በክለብ ደረጃ አንድ የተጫወተበት ክለብ አድናቆቱን አልገለጸም። በጣም አስገራሚ ነው። ፖርቹጋል እንደ ብሔራዊ ቡድን እንኳን ደስ ያለ ብለውታል። አሁን የሚጫወትበት ክለብ አልናስር፣ የቀድሞ ክለቦች ውስጥ ለአብነት ያክል ሪያል ማድሪድ፣ ማንቸስተር ዩናይትድ እና ስፖርቲንግ ብለውታል። እስካሁን ሮናልዶ ተጫውቶበት እንኳን ደስ ያላለ ያለው ብቸኛው ክለብ ዩቬንቱስ ሆኗል። ምክንያቱ ግን ግልጽ አይደለም እስካሁን። የሪያል ማድሪዱ ዋና አሰልጣኝ ካርሎ አንቸሎቲ ቡድናቸው በዚህ ዓመት ለሁሉም ዋንጫዎች እንደሚፎካከር እንደዚሁ በሰጡት አስተያየት ገልጸዋል። ምርጥ የውድድር ዓመት እናሳልፋለን ያሉት አሰልጣኝ ካርሎ አንቸሎቲ በዚህ ዓመትም ለሁሉም ዋንጫዎች ለመፎካከር ተዘጋጅተናል በማለት ተናግሯል። ቡድኑ የተቀላቀሉት አዲሱ ተጫዋች ኪሊያን ምባፔና ኤንድሪክ ቡድኑ በጥሩ ሁኔታ እየተላመዱ መምጣታቸውንም ነው አያይዘው አሰልጣኝ ካርሎ አንቸሎቲ የተናገሩት። አሰልጣኝ ካርሎ አንቸሎቲ አክለውም በቀጣይ ለረጅም ጊዜ በአሰልጣኝነት የመቆየት ሀሳብ እንዳላቸውም ጠቁሟል። ምናልባት ቀጣይ የውድድር ዓመት ክለቡ በተለይም አሁን በባየር ሌቨርኩሰን ቤት የሚገኘው አሰልጣኝ ዣቪ አሎንሶ ቀድሞ በሪያል ማድሪድ መጫወቱ እናስታውሳለን፣ ይተካቸዋል የሚሉ መረጃዎች ቢወጡም እሳቸው ግን በአሰልጣኝነት ለረጅም ጊዜ መቆየት እፈልጋለሁኝ ሲሉ ተደምጠዋል። እንደሚታወቀው ሰሞኑን በስፖርታዊ መረጃችን ላይ በተለይም የሲቲን ውዱ አምስት ዝውውሮች፣ የማንቸስተር ዩናይትድ እና የቼልሲን ውድ አምስት ዝውውሮች አድርሰናችሁ ነበር። በዚህኛው የስፖርት ክፍለ ጊዜ በፕሪሚየር ሊግ መረጃችን ቶትናም፣ ሊቨርፑል እና የቀረውን ደግሞ የአርሰናልን ምርጥ ወይም ደግሞ ውድ አምስት ፈራሚዎች ይፋ እናደርጋቸዋለን። ከቶተንሃም እንጀምር። ቶትናም በእግር ኳስ ታሪኩ ውዱ ተጫዋች ዶሚኒክ ሶላንኬ ሆኗል። 64 ሚሊዮን ዩሮ ወጪ ያደርገውበታል። ከዛ በተረፈ ደግሞ በቶትናም ሆትስፐርስ ቤት ውዱ ተጫዋች ንዶምቤሌ ነው ሁለተኛው፣ ወደ 62 ሚሊዮን ዩሮ አውጥቶበታል። ሪቻርልሰንን ከኤቨርተን ሲያመጡትም እንደዚሁ ወደ 58 ሚሊዮን ዩሮ አካባቢ ወጪ ያደርገውበታል። ጆንሰንን ከኖቲንግሃም ፎረስት ሲያመጡት 55 ሚሊዮን ዩሮ አውጥቶበታል። አራተኛው ውዱ ዝውውር ነው። 52 ሚሊዮን ዩሮ ያወጡበት ሮሜሮን ከአታላንታ ሲያስፈርሙት ነበረ። አምስተኛው የቶትናም ሆትስፐርስ ውዱ ተጫዋች ሆኗል። በሲቲም በኩል ኬቨን ደብሮይና ከ1 እስከ 5 ካሉት ውዱ ተጫዋች እንደሆነ ይታወቃል። ኬቨን ደብሮይና ጋር በተያያዘ ግን ኬቨን ደብሮይና አሁን ለቤልጅየም ብሔራዊ ቡድን እየተጫወተ ነው። አጠቃላይ ለቤልጅየም ብሔራዊ ቡድን 106ኛ ጨዋታውን ላይ ደርሷል። 30 ግቦችና 49 አሲስቶች አሉት። በአጠቃላይ ወደ 79 የሚጠጉ የግብ አስተዋጽኦችን በ106 ጨዋታ ለሀገረ ቤልጅየም ማበርከት ችሏል። በትላንትናውም ጨዋታ ላይ 3-1 በሆነ ውጤት እስራኤልን ሲያሸንፉ ሁለት በጣም አስደናቂ ግቦችን ማስቆጠሩ የሚዘነጋ አይደለም። በቼልሲ በኩል እንደውም በበርካታ ማህበራዊ ትስስር ገጾች ላይ የቼልሲ ሁኔታ በርካቶችን አሳዝኗል። በርካቶች ምን አይነት ችግር ነው ቼልሲ በየዓመቱ የሚገጥመው እያሉ ነው። ከአሰልጣኝ ቀውስ እስከ ባለቤት ቀውስ እያስተናገደ የሚገኘው ቼልሲ በቅርብ ዓመታት ውስጥ ማለት ነው። አሁን ደግሞ የአሰልጣኝ መንበሩን በኤንዞ ማሬስካ ካረጋጉት በኋላ ባለቤቶቹ ሰጣ ገባ ውስጥ መግባታቸውን በማለዳው ስፖርት ክፍለ ጊዜ ያደርሰናችሁ ነበር። ቼልሲን ለመካፈል ወይም ደግሞ ለመጠቅለል የሚደረገው ጥረት እንደቀጠለ ነው። ምን አዲስ ነገር አለ ብላችሁ በሀሳብ መስጫ ሳጥናችን ላይ በርካታ የቼልሲ ደጋፊዎች ጥያቄ አቅርባችሁልን ነበረ። በዚህም መሰረት አሁን እየወጡ ባሉ መረጃዎች መሰረት በተለይም የምዕራብ ለንደኑ ክለብ ቼልሲ የአክሲዮን ድርሻ ባለቤት ቶድ ቦልና ክሊር ሌክ ካፒታል አለመግባባት ውስጥ መሆናቸው ተዘግቦ አሜሪካዊ ባለሀብትና የቼልሲ ሊቀመንበር ቶድ ቦሊ በባለቤቶች መካከል ያለው አለመግባባት ወደ ለየለት ብጥብጥ ውስጥ ሳይገባ በጊዜ መፍትሄ እንደሚሻም መገለጹ እየተገለጸ ይገኛል። ሁለቱ የክለቡ ባለሀብቶች በተለይም አንዱ የአንዱን ድርሻ ለመጠቅለል ያላቸው ፍላጎት ደግሞ ትልቁ ጦርነት ሆኗል። ቶድ ቦሊ ክለቡን ለመጠቅለል አቅም እንዳላቸው እንደሚያምኑ ሲገለጽ፣ ክሊርሌክ ካፒታል በበኩላቸው ድርሻቸውን የመሸጥ ፍላጎት የላቸውም። ሁለቱ ባለሀብቶች በቀጣይ በጠረጴዛ ዙሪያ ውይይታቸውን ያደርጋሉ ተብሎ ይጠበቃል። የማይስማሙ ከሆነ ግን ሁለቱም ክለቡን ይሸጡታል እንጂ አንዳቸው ለአንዳቸው የመግዛት የመሸጥ ምንም አይነት ፍላጎት የላቸው መባሉ ደግሞ ቼልሲ ቤት ትንሽ ነገሮችን ጥሩ አላደረጋቸውም። ሌላ አለመረጋጋት፣ ሌላ ቀውስ ሊፈጥር ይችላል ቼልሲ ቤት በዚህ ሰዓት በተለይም እንደዚህ አይነት ነገር መፈጠሩ። የጉዳዩን ምክንያት በማለዳው የስፖርት ክፍለ ጊዜ በስፋት እንዳደረስናቸውም ይታወቃል። ቼልሲዎች ዛሬ በሴቶች የወዳጅነት ጨዋታ አድርገው ነበረ። የቼልሲ ሴት ቡድን 9-0 በሆነ ውጤት ነው ድል ማድረግ የቻሉት። ፌኖርድን ያስተናገዱት የቼልሲ ሴቶች ቡድን ዛሬ በግብ ተንበሽብሸው ነበረ። በቼልሲ በኩል የወደፊት ኮከብ ይሆናሉ የተባሉት በተለይም በብዙ የሚጠበቁት የላቲኖቹም ሁለቱ ተጫዋቾች ማለትም የዊሊያን ኢስታቪዮ እና እንደዚሁም ደግሞ የኬንድሪ ፓዬዝ ብቃት በርካቶችን አስደንቋል። ትላንትና በተቃራኒው ተፋልመው ነበረ። ነገር ግን ድል የቀናው ዊሊያን ኢስታቪዮ ነው። ሁለቱ የላቲን አሜሪካ ሀገር ተጫዋቾች 2025 ክረምት ላይ ነው ቼልሲን የሚቀላቀሉት። ቼልሲ እንደሚታወቀው 20 ሚሊዮን ዩሮ አጠቃላይ ተጨማሪ ቦነሶቹን ጨምሮ ማለት ነው ለፓኤዝ ወጪ ሲያደርግ 40 ሚሊዮን ዩሮ እና እንደዚሁም የሚጨመር የዝውውር ሂሳብ ለዊሊያን ኢስታቪዮ ወጪ እንደሚያደርግ ይታወቃል። ወይም ወጪ አድርጓል። እነኝን ተጫዋቾች በቀጣይ ክረምት ያገኛቸዋል። የኢስታቪዮ agent አንድሪ ኪዩሪ ስለ ተጫዋቹ ሀሳቡን አጋርቷል። የትኛውንም የጨዋታ ሁኔታ መለማመድ የሚችል ተጫዋች ብሎታል። በተለይም ደግሞ ኢስታቪዮ በ10 ቁጥር ቦታ ላይ የመጫወት ሚናው ትልቅ ነው። ነገር ግን በየትኛውም የአሰልጣኝ ፍልስፍና ስር መሰልጠን የሚችል ተጫዋች ነው። በተጫዋቹ እድገት በጣም ተደንቄያለሁኝ። በቀጣይ በቼልሲ እስኪጫወት ለማየትም ጓጉቻለሁ ብሏል። ኢማኑኤል ፔቲ ከፍተኛ ትችት ያቀረበው ሌላው የቼልሲ ክረምት ዝውውር ላይ ነው። እንደውም በቀጥታ ሚዲያ ላይ ቀርቦ ያለው ምንድን ነው? ቼልሲ ለማይጫወቱ ተጫዋቾች በራሱ አዲስ ስቴዲየም መገንባት ይኖርበታል ብሏል። እንደ ምክንያት ያነሳው ደግሞ ተጫዋቾቹ መበርከታቸውና በርካታ ከስብስቡ ውጭ የተቀነሱ ተጫዋቾች መኖራቸውን ተከትሎ በምን አይነት መንገድ ያጫውታቸዋል። ስለሆነም ቼልሲ ለእነኚህ ተጫዋቾቹ የራሱ አዲስ ስቴዲየም ሳያስፈልገው አይቀርም ብሏል ኢማኑኤል ፔቲ እና በፍጹም የቼልሲ ዝውውር ተገቢነት የጎደለው ነው። በተለይም የማንቸስተር ዩናይትዱን ጄዶን ሳንቾ ሲያስፈርሙ ምን አይነት ቁጥር ይሰጡታል የሚለው ነገር በራሱም ለእኔ ግራ ጋብቶ ነበር ብሏል። የመርሳይዶ ክለብ ሊቨርፑል የቀድሞ አምበል ሮን ዮቴስ ባጋጠመውም የአልዛይመር ህመም ምክንያት በ86 ዓመቱ ህይወቱ ማለፉን በዛሬው ዕለት ሰምተናል። ለሊቨርፑል እንግዲህ ታሪካዊ ተጫዋች መካከል አንደኛው ነው። ሊቨርፑል ለቀድሞ ተጫዋቹ ሀዘኑንም በሁሉም የክለቡ ቦታዎች ባንዲራዎችን በግማሽ ዝቅ በማድረግ ሀዘኑን አሳውቋል። ስኮትላንዳዊ ተከላካይ ሮን ቲዮርስ ለሊቨርፑል ከ454 በላይ ጨዋታዎችንም አድርጓል። የቀድሞ ተጫዋች ከሊቨርፑል ጋር እንደ አውሮፓውያን አቆጣጠር 1965 የክለቡን የመጀመሪያ ኤፍኤ ካፕ ዋንጫ ያሳካ ሲሆን ሊቨርፑል ወደ መጀመሪያ ዲቪዚዮን ሲያድግም ወሳኝ ሚና ከነበራቸው የሊቨርፑል legend ኦች አንዱ ነው። በዛሬው ዕለት ግን በ86 ዓመት ህይወቱ ማለፉ ተረጋግጧል። እንግሊዝ ላይ በሚደርስበት እንግዲህ ወቀሳና በስድቡ ጊዜ አብረን ነን ብሏል። የኡራጓይ የብሔራዊ ቡድን የቀድሞ ተጫዋች የነበረው ሱዋሬዝ ጫማ ስለሰቀለ የቀድሞ ተጫዋች የነበረም አሁን ደግሞ ሀገሩና ለሊቨርፑል እየተፋለመ የሚገኘው ዳርዊን ኑኔዝን ባበረታታበት ንግግሩ በተለይም ሰዎች ስትወድቅ ደስ ይላችኋል ብሏልና ወደ ላይ እንድታንሰራራ ከፈለክ ደግሞ እነኛን ሰዎች መመልከት የለብን ብሏል። ለዚህ ነው ዳርዊን ኑኔዝ ቀና ብሎ የሚፈልጋቸው ነገሮች ብቻ ማድረግና ለዓላማው መዋጋት አለበት ብሏል። እሱ ሲወድቅ የሚደሰቱትን ሰዎች በአስተሳሰቡና በችሎታው ምርጥ ሆኖ ማሳየት አለበትም ሲል ተደምጧል። እንደሚታወቀው ሰሞኑን በአርኔ ስሎት ቡድን ውስጥ የቋሚነት ስፍራ እየተሰጠው አይደለም ተጫዋቹ። ከዛ ይልቅ በሐሰተኛ 9 ቁጥር more ዲያጎ ጆታን እየተጠቀሙት እንደሆነ ይታወቃል። አርኔ ስሎት መጠነኛ ደቂቃን የሰጡት፣ እንደውም በአጠቃላይ በጨዋታ የተሰለፈው ከ18 ደቂቃዎች አይዘልምና በእነኚህ ደቂቃዎች ራሱ ኦፍሳይድ በመግባት ብቸኛው የሊቨርፑልም ተጫዋች ነው። ምናልባት ይህንን ነገሩን ሲያስተካክል more አርኔ ስሎት ወደ ጨዋታ ይመልሱታል ተብሎ ነው የሚጠበቀው። ምንም እንኳን በዩራጓይ ብሔራዊ ቡድን አንመለከተውም ቅጣት ላይ ስላለ፣ በተለይም በኮፓ አሜሪካ ጸብ ውስጥ ገብቶ ከደጋፊዎች ጋር ቅጣት እንደተጣለበት ይታወቃል። ይህንም አስመልክቶ ለሀገሩ ግልጋሎት ባይሰጥም አሁን ላይ በግሉ በሊቨርፑል የልምምድ ማዕከል ልምምዶቹን ጠንክሮ እየሰራ እንደሚገኝና በተለይም ለዋናው ቡድን ተሰልፎ ለመጫወት አሁንም በራሱ በርካታ ጥረቶችን እያደረገ ነው ተብሏል። ሉዊስ ዲያዝ ክለቡና ለሀገሩ ባደረጋቸው ያለፉት አምስት ጨዋታዎች ስድስት ግቦችን ከመረብ ማሳረፍ ችሏል። ሌላኛው በጣም አስደናቂው ቁጥር ነው። አሁን ተጫዋቹ እየተሻሻለ መሆኑንም ሰሞኑን በቁጥራዊ መረጃችን አድርሰናችሁ ነበር። ትላንትናም ግብ ማስቆጠሩ አይዘነጋም ለብሔራዊ ቡድኑ። ሊቨርፑል ቤት ምናልባትም ቨርጅል ቫንዳይክ ኮንትራቱን ሊያድስ የሚችልበት አማራጮች አሉ ተብሏል። በርካታ ማሻሻያዎች የተደረጉበትን የኮንትራት ማደስ ሂደት በሊቨርፑልና በቨርጅል ቫንዳይክ መካከል በቅርቡ ውይይቶች ይደረጋሉ የሚሉ መረጃዎች ደግሞ በተለይም ለሊቨርፑል ቅርብ የሆኑ ምንጮችም እያስነበቡ ነው። ሌላኛው ዛሬ በእንግሊዝና በአየርላንድ መካከል ጨዋታ ሲደረግ የሊቨርፑሉ የቀኝ ተከላካይ ስፍራ ተጫዋች ትሬንት አሌክሳንደር አርኖልድ በቋሚነት ጨዋታውን ሲጀምር በሚታወቅበት የቀኝ የመከላከል ስፍራ ላይ እንዲጫወት አድርገውት ዛሬ ቦታውን ይዞ ሲጫወት ተመልክተው ነው ነበረ። በ6 ቁጥር ቦታ ላይ ነበረ ጋሪ ሳውዝጌት ሲጠቀሙት የነበረው። አዲሱ አሰልጣኝ ሊ ካርስሌ ግን ዛሬ በተፈጥሯዊ ቦታ ላይ ሲያጫውቱት ተመልክተናል። የሊቨርፑልን ደግሞ ውድ ዝውውሮች እስከዛሬውን እንንገራችሁ፣ አምስቱን ማለት ነው። የመጀመሪያው ዳርዊን ኑኔዝ አሁንም የሊቨርፑል ውዱ ተጫዋች ነው። 85 ሚሊዮን ዩሮ ወጥቶበታል። በተመሳሳይ ቨርጅል ቫንዳይክ 85 ሚሊዮን ዩሮ አጠቃላይ ፓኬጅ የወጣበት ነው። ከዛ በተረፈ ሶስተኛ ላይ የምናገኘው ዶሚኒክ ሶቦስላይ ነው። 70 ሚሊዮን ዩሮ ወጪ አድርገውበታል ከአርቢ ሌፕዚግ ተጫዋቹን ባመጡበት ሰዓት ማለት ነው። አራተኛ ውዱ ዝውውር ከሮማ አሊሰን ቤከርን የግላቸው ሲያደርጉ ያወጡት 63 ሚሊዮን ዩሮ ውዱ አራተኛው ዝውውር ያደርገዋል። ሌላኛው ናቢ ኬታ ነው። አሁን በክለቡ የለም። ወደ 60 ሚሊዮን ዩሮ ወጥቶበታል። በተለይም ከአርቢ ሌፕዚግ ሲያመጡት ማለት ነው። በዚህ ዝርዝር ውስጥ ካየን ሊቨርፑል ካወጣባቸው ውድ ዝውውሮች ውስጥ ከአምስቱ አምስተኛው ናቢ ኬታን ብቻ ነው አሁን የማይጠቀመው። ከዛ በተረፈ ግብ ጠባቂ አሁንም አሊሰን ቤከር ቁጥር 1 ነው። ሶቦዝላይ እና ቨርጅል ቫንዳይክ እንዲሁም በዘንድሮ የውድድር ዓመት ብዙ እድል አይሰጠው እንጂ ዳርዊን ኑኔዝም በሊቨርፑል ዋናው ቡድን ውስጥ ከምናውቃቸው ተጫዋቾች አንደኛው እንደሆነም ይታወቃል። ዛሬ በጣም አነጋጋሪው ነገር ኦልድ ትራፎርድ ከ2 ዓመት በኋላ የቅጣት ምት ግብ አግኝታለች። ስለሆነም በማንቸስተር ዩናይትድ ቀዩ መለያ የመጨረሻውን ቅጣት ምት ያስቆጠረው ሮናልዶ ነበር። አሁን ግን ዌይን ማርክ ሩኒ ሆኗል። ምንም እንኳን በወዳጅነት ጨዋታ ቢሆንም ማንቸስተር ዩናይትድ ታሪካዊ ተጫዋቾች ዛሬ ከሴልቲክ ታሪካዊ ተጫዋቾች ጋር በኦልድትራፎርድ ስቴዲየም ዓመታዊ የበጎ አድራጎት ጨዋታቸውን አድርገው ነበር። ጨዋታው በመደበኛ ሰዓት 1-1 በሆናቸው ውጤት የተጠናቀቀ ሲሆን ሴልቲክ በመለያ ምት 5-4 ዩናይትድን አሸንፏል። በጨዋታው የ38 ዓመቱ ዌይን ማርክ ሩኒ ለማንቸስተር ዩናይትድ እጅግ በጣም አስደናቂ የቅጣት ምት ግብ አስቆጥሯል። ከጨዋታው የሚሰበሰበው ሁሉም ገቢ ለማንቸስተር ዩናይትድ ፋውንዴሽን የሚበረከት መሆኑም ተገልጿል። የገቢ ማሰባሰቢያ ጨዋታው ባለፉት ዓመታት በሚሊየን ፓውንድ የሚገመት ገቢ እንደተገኘበት ሲገለጽ፣ ከ2 ዓመት በፊት ክለቡ ከሊቨርፑል ጋር በነበረው ጨዋታ 1.3 ሚሊየን ፓውንድ መገኘቱ ይታወቃል። በዛሬው ዕለት ግን ምን ያህል ገቢ ተገኘ የሚለውን እስካሁን ይፋ አልተደረገም። በዛሬው ዕለት ለየት ያለው ነገር ማንቸስተር ዩናይትድ ኦልድትራፎርድ ላይ በቀድሞ ልጁ ግብ ማግኘቱ ነው። ሮናልዶ ከለቀቀ በኋላ በማንቸስተር ዩናይትድ ቤት የቅጣት ምት ግብ አልተመለከትንም። ዛሬ ግን ዌይን ማርክ ሩኒ ይሄንን ታሪክ በዩናይትድ መለያ ቀይሮታል። ግን ከዋናው ቡድን እንግዲህ አሁን ካሉት ስብስብ ውስጥ ለማንቸስተር ዩናይትድ ቅጣት ምት ማስቆጠር አልቻሉ። ማን የማንቸስተር ዩናይትድን ግን ከዋናው ቡድን ቅጣት ምት ያስቆጥራል? ራሽፈርድ፣ ብሩኖ ፈርናንዴዝ ቅጣት ምት መቺ እንደሆኑ ይታወቃሉ። ማን ሊያስቆጥር ይችላል? የሀሳብ መስጫ ሳጥናችን ላይ ያጋሩን። ማኑኤል ኡጋርቴ በፕሮፌሽናልነት ባሳለፈበት 6 የውድድር ዘመናት ምንም ጎል በሱ ስህተት አለመገኘቱን ነው ኦፕታ ያስነበበው። ምንም እንኳን በእያንዳንዱ የውድድር ዘመን በቡድን ውስጥ በመከላከል ላይ የሚንቀሳቀስ ተጫዋች ቢሆንም እስካሁን ከሱ በተነሳ ስህተት ክለቦች ወይም ብሔራዊ ቡድን ግብ አስተናግዶ እንደማያውቅ ነው አንደኛው ቁጥራዊ መረጃ የወጣው። እንደሚታወቀው የኡራጋይ ብሔራዊ ቡድን ሌሊት በነበረው ጨዋታ 0-0 ሲለያዩ 100% dribble የማድረግ ስኬት፣ 78% ረጅም ኳስ ስኬታማ፣ 60% tackle ኦቹ ስኬታማ ነበሩ። 85 በመቶም የመሬት ላይ ኳሶችን ሲያሸንፍ 75% የአየር ላይ ኳሶችን ማሸነፍ ችሏል። 10 ደግሞ የመጨረሻው ሶስተኛ የሜዳ ክፍል ላይ የተሳኩ ኳሶችን አቀብሏል። ማኑኤል ኡጋርቴ ዝግጁ መሆኑን ያሳየበት ነበረ። አሌሃንድሮ ጋርናቾ በዚህ የውድድር ዘመን ለክለቡና ለሀገሩ 165 ደቂቃዎችን ተጫውቷል። በአጠቃላይ ሁለት assist፣ አንድ ግብ፣ በየ55 ደቂቃው ወይ ጎል ወይ assist ያደርጋል። ጥሩ የሚባል እንቅስቃሴ ነው። ማለትም በ90 ደቂቃ ውስጥ አንድ የሆነ ነገር አድርጎ የሚወጣ ተጫዋች እንደሆነ ካለው ደቂቃ ማሳያ ነው። ምናልባት ለኤሪክ ቴንሃግ ቡድን ጥሩ አማራጭ ይሆናል ተብሎ እሳቸውም ከታዳጊ ተጫዋች በጣም የሚያደንቁት ተጫዋቻቸው ከጉዳት ተመልሶላቸዋል። ኮለር በልምምድ ላይ ከብሩኖ ፈርናንዴዝ በመቀጠልም ብዙ ሩጫዎችን ያስመዘገበው እሱ መሆኑ ተጠቁሟል። ኤሪክ ቴንሃግ ቶቢ ኮሊየርን በጣም ያደንቁታልና አሁን ለቡድኑ ከጉዳት ማገገሙ ነው መረጃዎች እየተጠቀሱ የሚገኙት። ዛሬ ሌላኛው የእንግሊዝ ብሔራዊ ቡድን ከአየርላንድ ጋር በነበራት ጨዋታ ላይ የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ሃሪ ማጓየር እና እንደዚሁም ኮቢ ሜኖም በቋሚነት ከማንቸስተር ዩናይትድ በኩል ጨዋታውን መጀመራቸው እንደዚሁ ተዘግበዋል። ጀሱስ ከቡካዮ ሳካ በላይ ግብ ማስቆጠር ይችላል ብሏል ጋብርኤል ማርቲኔሊ። በእኔ አመለካከት ጋብርኤል ጀሱስ ከፍተኛ ግብ አስቆጣሪ ሆኖ ዓመቱን ያጠናቃል ያለው የሀገሩ ልጅ ጋቢ በጣም አስገራሚ ተጫዋች ነው። ሁልጊዜም ድንቅ ግቦችን ያስቆጥራል። ከጉዳት አገግሞ መጫወት ሲጀምር ከቡካዮ ሳካን በላይ ግቦችን ለአርሰናል ማስቆጠር ይችላል ብሏል። ቡካዮ ሳካን ካነሳን ግን ሰሞኑን ምርጥ የአማካይ ስፍራ ሆኖ ይጨርሳል ያለን 90 Minutes ሮድሪን ነበር ከሲቲ ምርጥ አጥቂ ሆኖ ዓመቱን ያሳልፋል ብሎ ደግሞ በግምቱ ያስቀመጠው የአርሰናሉን ቡካዮ ሳካን ሆኗል። ሁለተኛ ኤርሊንግ ብራውት ሃላንድ፣ ሶስተኛ ሞሐመድ ሰላም፣ አራተኛ አሌክሳንደር አይሳክ፣ አምስተኛ ኦሊ ዋትኪንስ፣ ስድስተኛ ካይ ሃቨርትዝ፣ ሰባተኛ ኮዲ ጋክፖ፣ ስምንተኛ ሰን ሆንግሚን፣ ዘጠነኛ አሌሃንድሮ ጋርናቾ፣ 10ኛ አንቶኒዮ ጎርደን። እነኚህ በፊት መስመር ላይ የሚጫወቱ ከ1 እስከ 10 ዓመቱን ምርጥ ሆነው ይጨርሳሉ ብሎ በ90 Minutes የተቀመጡ ናቸው። በአርሰናል በኩል ዛሬ በእንግሊዝ ብሔራዊ ቡድን ቋሚ ሆነው መጀመር የቻሉት ደግሞ ሳካና ዴክላን ራይስ መሆን ችሏል። በአውሮፓ ውስጥ ከትልልቅ ክለቦች የተዋቀረ ቡድን እንደሆነ ይታወቃል የእንግሊዝ ብሔራዊ ቡድንና ዛሬ በአርሰናል በኩል ደግሞ ሳካና ራይስ ቋሚ ሆነው ጀምረዋል። የአርሰናልን ደግሞ ውድ አምስት ፈራሚዎች ይፋ እናደርግላችሁ እስካሁን ባለው ሂደት አንደኛው የሚታወቀው ዴክላን ራይስ ነው፣ አንደኛ ነው። አጠቃላይ 117 ሚሊዮን ዩሮ የዝውውር ሂሳብ ወጪ ተደርጎበታል። ሁለተኛው ደግሞ 80 ሚሊዮን ዩሮ ወጪ የተደረገበትና ለቡድኑ ግልጋሎትን ብዛም ሳይሰጥ ከክለቡ የለቀቀው ፔፔ ሁለተኛው የአርሰናል ውዱ ዝውውር ነው። አሁን ለቡድኑ እያገለገለ የሚገኘው ካይ ሃቨርትዝ አጠቃላይ 75 ሚሊዮን ዩሮ ወጪ ነው አርሰናል ያደረገበት። ከዛ በኋላ አሁን በክለቡ የማይገኘው ኦባሚያንግ ወደ 64 ሚሊዮን ዩሮ ወጪ ተደርጎበታል። ከቦሩሲያ ዶርትመንድ ሲያመጡት፣ ከብራይተን ቤን ዋይትን ሲያመጡ 59 ሚሊዮን ዩሮ አርሰናሎች ወጪ አድርጓል። ስለሆነም አርሰናል በውድ ካስፈረማቸው ተጫዋቾች አንደኛ ላይ የሚገኘው ራይስ፣ ሁለተኛ ላይ የሚገኘው ካይ ሃቨርትዝ እና ሶስተኛ ላይ ቤን ዋይት ብቻ፣ አምስተኛ ላይ የሚገኘው ቤን ዋይት ብቻ ናቸው በቡድኑ አሁን ግልጋሎት እየሰጡ የሚገኙት። አብዛኞቹ ወይም ሁለቱ ተጫዋቾች በዝርዝር ውስጥ የሉም። እንደሚታወቀው ከሊቨርፑል አንድ ተጫዋች ብቻ ነበር ያጣነው። በማንቸስተር ዩናይትድ በኩል ጭራሹንም ተጫዋች የለም። በአንቶኒ አለ በዝርዝር ውስጥ፣ ግን ለቡድኑ አሁንም ግልጋሎት ከማይሰጡት ነው። ፋቢዮ ቪዬራ በተመለከተ እንግሊዝ ውስጥ በአርሰናል አስቸጋሪ ጊዜን አሳልፌያለሁ፣ ቀዶ ጥገና አድርጌ ነበር። እናም በዛ ጊዜ ላይ ወደ ፖርቶ መሄድ ለማደግና መሻሻል መቀጠል ጥሩ አጋጣሚ መሆኑን ስለተሰማኝ ዝውውሩን በራሴ ነው የፈቀድኩት ብሏል። ስለሆነም ዝውውሩ የመጣው ከኔ ነው እንጂ አርሰናል እኔን ለማሰናበት ምንም አይነት ጥረት አላደረገም። ነገር ግን ተደጋጋሚ ጉዳት ስለገጠመኝና መሻሻል ያለባቸው ነገሮች ስለነበሩ ነው አርሰናልን የለቀኩት ብሏል። ኖርዌይ አርሰናል የመሃል ሜዳ ተጫዋች ማርቲን ኦዴጋርድ አሁን ላይ በትክክለኛው ክለብ ውስጥ እንደሚጫወት ተናግሯል። በአሁኑ ሰዓት ሁሉንም ነገሮች በትክክለኛው መንገድ ላይ እየሄዱ ይገኛሉ ያለው ማርቲን ኦዴጋርድ አርሰናል ምርጥና ለእኔ ትክክለኛው ቡድን እንደሆነ ይሰማኛል ብሏል። በአሁኑ ሰዓት የምመኘው ብቸኛው ነገር ከአርሰናል ጋር በተለይም የፕሪሚየር ሊግና የአውሮፓ ሻምፒዮንስ ሊግ ዋንጫዎችን ማሳካት ዋነኛ ህልሜ ነው ብሏል። ለዚህም ይህንን ነገር ለማሳካት ጠንክሬ እየሰራው እገኛለሁ። የአሰልጣኝ ቡድን አባላት ማይክል አርቴታን ጨምሮ ደጋፊዎች ከጎኔ ናቸው። ይህ ቡድን ትልቅ ነገር ይገባዋል። ለዚህ ትልቅ ቡድንም እፋለማለሁኝ ብሏል። እንደሚታወቀው አርሰናልን በዋና አምበልነት እየመራም እንደሆነ አይዘነጋም። በመጨረሻም በ2025 ክረምት ላይ ኮንትራታቸው የሚጠናቀቁ ውድ ተጫዋቾችን በየሜዳ ክፍሉ እንንገራችሁ። ግብ ጠባቂ ከሪያል ማድሪድ ሉኒን፣ የተከላካይ ስፍራ ቨርጅል ቫንዳይክ፣ ጆናታን ታ፣ ዴቪስ ከባየር ሙኒክ እናገኘዋለን። ከዛ ውጭ ትሬንት አሌክሳንደር በቀኝ፣ የመሃል ሜዳ ኬቨን ደብሮይና፣ ሊዮኔል አንድሬስ ሜሲ፣ ኪሚች፣ የአጥቂ ስፍራ ላይ ሳላ፣ ሰን ሁንግሚንና ኔይማር። እነኚህ ምርጥ 11ዎች 2025 ላይ ኮንትራታቸው ይጠናቀቃል። የትኛው ተጫዋች ወደ እናንተ ክለብ ቢመጣ ደስ ይላችኋል? ክለባችሁንና የትኛው ተጫዋች የሚለውን በሀሳብ መስጫ ሳጥናችን ላይ ያስፍሩልን። ከቃል ስፖርት የዜናው ቻናላችን ለምሽት የስፖርት ክፍለ ጊዜ የመራረጥንላችሁ ስፖርታዊ መረጃዎች እነኚህን ይመስላሉ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘን እንመጣለን። Like፣ subscribe እና share ማድረግ እንዳይረሳ። ውድ ቤተሰቦቻችን ከእኛ ጋርም ስለሆናችሁ ስላበረታታችሁን፣ like፣ subscribe፣ share ስላደረጋችሁ ከልብ አመስግነን ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን በማለዳው ስፖርት ክፍለ ጊዜ ይዘን እንገናኝ። እስከዛው በደህና ቆዩን።